የሰው ልጅ እንቅልፍ ሲያሸልብ ጥልቅ በሆነ የስክነትና የመረጋጋት ስሜት ውስጥ ይገባል። በሞትና በእንቅልፍ መካከል ሲሆን ደግሞ ምን አይነት ሁኔታ ውስጥ ሊሆን እንደሚችል አስባችሁ ታውቃላችሁ? ዛሬ ለ20 ዓመታት በጥልቅ እንቅልፍና በሞት መካከል ስለነበረ በስተመጨረሻም ከሰሞኑ ሞት ተጽፎለት ስላለፈ አንድ ግለሰብ ላጫውታችሁ። አልወሊድ ቢን ኻሊድ ቢን ጠለል አልሳውዲ ይባላል። የእንቅልፍ ንጉሥ በመባል ይታወቃል። ወሊድ በልጅነቱ በለንደን የውትድርና ስልጠና ላይ እያለ ነበር ጭንቅላት ውስጥ በፈሰሰ ደም ምክንያት ወደ ሀገሩ ወደ ሳዑዲ መጥቶ የሕክምና እርዳታ ያገኘው። ነገር ግን በ15 ዓመቱ ለእንቅልፍ እንዳሸለበ ለ20 ዓመታት ኮማ ውስጥ ሲረዳ ቆይቶ ከሰሞኑ በ36 ዓመቱ ወደ ጌታው አቀና። ብዙ ሰዎች ለረጅም ጊዜ ኮማ ውስጥ ሊቆዩ ይችላሉ። ነገር ግን የወሊድን ግራ ያደረገው ወጣትነቱን በሙሉ ኮማ ውስጥ ማሳለፉ ነው። ሱብሃንአላህ፣ ለእኛ የሚበጀንን የሚያውቀው እኛን የሰራን ነው። ወሊድ ከጌታችን ጋር ከምንተሳሰብበት ዕድሜ አንስቶ ወጣትነቱን በሙሉ ምንም ኃጢአት ሳይሰራ ወደ እርሱ የወሰደው አላህ ምናልባትም እዝነትንና ማርታን ፈልጎለት ይሆን? ምናልባትም ይሆናል። አላህ የወደደልንን መውደዱ የሙእሚን ባህሪ ነው። በሕይወታችን ላይ በሚመጣብን ሙሲባዎች፣ ህመሞች፣ ማጣትና መሰቃየቶች ምናልባትም መልካም ጎን ይኖራቸው ይሆናልና በችግሮቻችን ላይ መልካሙን ጎን በመፈለግና በመሰበር አልፎም በሰጠንም በከለከለንም ነገሮች ላይ ማመስገን ከኛ ይጠበቃል።